ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ውድ የቀልብ ዶክተር ቤተሰቦች፣ እንኳን ወደ ቀልብ ዶክተር የዓፊያው መንደር በሰላም መጡ። አልሐምዱሊላህ። ቻናላችንን ለኡማው በማስተዋወቅ፣ share በማድረግ፣ copy link በማድረግ ኡማውን ወደ አፊያ እንጥራ። ዛሬ የአንድ ሰሓቢይን ታሪክ ለማውሳት ወደድን። ሰሓቢዩ ዑባዳህ ኢብኑ ሳሚት ረዲየላሁ አንሁ እንለዋለን። በሌላ ስሙ የአላህ ሰራዊት መሪ ይባላል። በቅጽል ስሙ የአላህ ሰራዊት መሪ ይባላል። ይህ ሰው ዑባዳህ ኢብኑ ሳሚት የአንሳር ሰው ነው። የመዲና ነዋሪም ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ መዲናውያን ሲናገሩ አንሳሮች በገቡበት ሸለቆና በወጡበት ሸንተረር ከእነርሱ ጋር በመሆን መጓዝን እመርጣለሁ። ሂጅራ ባይኖር ኖሮ እኔ ራሴ ከአንሳር ወገን ብጠራ ያስደስተኛል ብለዋል። ዑባዳ ኢብኑ ሳሚት የአንሳር አካል ከመሆን ባሻገር ከመሪዎቻቸው አንዱ ነው። የተከበረ መኳንንት በነቢዩ ሰለላሁ ዐለይሂ ወሰለም በራሳቸው የተሾመ ሰው ነው። የመጀመሪያው የአንሳር የልኡካን ቡድን ኢስላምን መቀበሉን ቃል ለመግባት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ለመወያየት ከመዲና ወደ መካ ሲገባ ዑባዳ በቁጥር 12 ብቻ ከነበሩ የልኡካን ቡድን አባላት አንዱ ነበር። ይህ የቃል ኪዳን ስርዓት በኢስላም ታሪክ በይዐተል ዐቀበተል ኡላ በመባል ይታወቃል። እነሆ እነኚህ ባለቃል ኪዳን አንሳሮች ናቸው። መስለማቸውን ካሳወቁ በኋላ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙሉ ድጋፍ እንደሚሰጡ ቃል የገቡት። በዓመቱ የሐጅ ወር እንደደረሰ በይዐተል ዐቀበተ ሳኒያ በመባል የሚጠራው ሁለተኛው ከመዲና አንሳሮች ጋር የቃል ኪዳን ስምምነት ተደረገ። ይህን ቃል ኪዳን የፈጸሙ ሰዎች ቁጥር 70 ወንዶችና ሴቶች ሲሆኑ ዑባዳ ከልኡካን ቡድኑ መሪዎች አንዱ ነበር። ዑባዳ መስዋዕትነት፣ ቤዛነት፣ ልገሳና ቸርነት በሚፈለግበት ቦታ ሁላ አይታጣም። አላህና መልእክተኛውን ሰለላሁ ዐለይሂ ወሰለም ከተቀበለበት ጊዜ ጀምሮ የሚሰስተው መስዋዕትነትና አስተዋጽኦ አልነበረም። ታዛዥነቱ፣ ተመኪነቱ ለአላህ ነው። ከዘመዶቹ ጋር ያለውን ግንኙነት፣ ከጠላቶቹ ጋር ሊኖረው የሚገባውን ትስስር የሚወስነው በአላህ ብቻ ነው። የዑባዳ ቤተሰቦች ከበኒ ቀይኑቃ አይሁዶች ጋር ቀደም ያለ የቃል ኪዳን ስምምነት ነበራቸው። መልእክተኛው ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ ጊዜ በኋላ ከጊዜ ወደ ጊዜ በኒ ቀይኑቃዎች የተጠናከሩ መጡ። በበድርና በኡሁድ ጦርነት መካከል በአንድ ወቅት አይሁዶች በሙስሊሞች ላይ ማሴር ጀመሩ። መዲናውያኑም በሙስሊሞች ላይ እንዲነሱ በኑ ቀይኑቃ የተባለው የአይሁድ ጎሳ ግፊት አደረገ። ፊትናም ቀሰቀሰ። ዑባዳ ምንም እንኳን ከበኒ ቀይኑቃ ጋር የሰላም ስምምነት ቤተሰቦቹ ቢኖራቸውም ቃል ኪዳኑን አፈረሰ። እንዲህም አላቸው፣ እኔ የምወዳቸው ከአላህ ከመልእክተኛውና ሰለላሁ ዐለይሂ ወሰለም ከምእመናን ጋር ብቻ ነው።
እኔ የምወዳቸው ከአላህ ከመልእክተኛ ሰለላሁ ዐለይሂ ወሰለም ከምእመናን ጋር ብቻ ነው። ይህን አቋሙ በማድነቅም አላህ ሱብሓነሁ ወተዓላ የሚከተለውን አያ አወረደ። ومن يتول الله ورسوله والذين آمنوا فإن حزب الله هم الغالبون። አላህና መልእክተኛውን እነዚያን ያመኑ የሚወዳጅ ሰው ከአላህ ጭፍሮች ይሆናል። የአላህም ጭፍሮች እነርሱ አሸናፊዎች ናቸው። አልማኢዳ ቁጥር 56። የተጠቀሰው አንቀጽ የአላህ ሱብሓነሁ ወተዓላ ፓርቲ ሒዝቡላህ የተቋቋመ መሆኑን ያመለክታል። ሒዝቡላህ ተብሎ የተጠራው አካል የሐቅንና የቅንነትን ባንዲራ በማንገብ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዙሪያ የሚንቀሳቀሰው የምዕመናን ቡድን ነው። በእርግጥም በየዘመኑ ከመጡ ነቢያት ጎን በመሰለፍ የአላህን ቃል የበላይነት ለማረጋገጥ የተዋደቁ ወገኖች ሁላ የአላህ ፓርቲ ወይም ሒዝቡላህ አባላት ናቸው። በዚህ ብቻ አይወሰንም። ከነቢዩ ሰለላሁ ዐለይሂ ወሰለም አስሓባዎች በኋላም በየዘመኑ በተደራጀና በተቀናጀ መልኩ የአላህን ዲን የበላይነት ለማረጋገጥ እስከ ህይወት መስዋዕትነት የከፈሉ ወይም ለመስዋዕትነት የተዘጋጁ ሙጃሂድኖች ሁላ ሒዝቡላህ ናቸው። ዑባዳ ኢብኑ ሳሚት የኸዝረጅ ጎሳ አባላት ለሆኑ ዘመድ አዝማዶቹ መሪ ነበር። ከዚህ አናሳ ኃላፊነት የበለጠ ደረጃ በኢስላም አገኘ። ትውልድ አልፎ ትውልድ ሲተካ፣ ዘመን አልፎ ዘመን ሲመጣ በሁሉም ሰዎች ዘንድ አላህና መልእክተኛውን ሰለላሁ ዐለይሂ ወሰለም ከሁሉም ነገር በላይ አብልጦ እንደሚወድ በቁርአን የተመሰከረለት አርአያዊ ታሪክን ፈጽሞ የሄደ ግለሰብ ለመሆን በቃ መሆኑ ይወሳል። ዑባዳ በአንድ ወቅት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ መሪዎችና አስተዳዳሪዎች ሲናገሩ ሰማቸው። ከሰሓባዎች መካከል በዚህ ረገድ ከሐቅ ድንበር የሚያልፉ ወይም በገንዘብ የሚለወጡ እንደሚኖሩ በይፋ ገለጹ። ዑባዳ ተንቀጠቀጠ፣ ተሸበረ። በሁለት ሰዎች ላይ እንኳን ቢሆን መሪ አሚር እንደማይሆን በአላህ ስምም አለ። አሚር አልሙእሚኒን ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ዑባዳን ለመሾም ቢፈልጉም በዚህ ረገድ ያለውን አቋም ስለሚያውቁ ሰዎችን እስልምናን እንዲያስተምር ብቻ ነበር ኃላፊነት የጣሉበት። የህይወቱ መጨረሻ ፍሬ እንዳያጣ የሰጋው ዑባዳ ከቤተ መንግስት ይልቅ ትምህርት ቤት ነው የመረጠው። ጥሩ መምህር መሆንን የመረጠው። በመሆኑም ወደ አገረ ሻም ከሁሉም ወንድሞቹ ጋር ዘመተ። ሙዓዝ ብኑ ጀበልና አቡ ደርዳ ጋርም ወደ ሻም አቀኑ። ሻም በኢልም ብርሃን ደመቀች። አልሐምዱሊላህ። የትምህርት ማዕከልም ሆነች። ወደ ፍልስጤም በመሄድም በዳኝነት አገልግሏል። ፍልስጤምን በወቅቱ የሚያስተዳድረው ሙዓዊያ ነበር። ዑባዳ የኢስላም ዋና ከተማና የኸሊፋ መቀመጫ የሆነችውን መዲና ግን አይረሳም። ከአድማስ ባሻገር ይመለከታታል። በከተማይቱ የተቀመጡትን ኸሊፋና ሙዓዊያን ያነጻጽራል። የሰማይና የምድር ያክል የሚራራቁ ስብዕናዎች ናቸው። ዑመር ረዲየላሁ አንሁ አቻ የማይገኝላቸው የሐቅ ሰው ሲሆኑ፣ ሙዓዊያ ግን ዱንያን የሚወድና የስልጣን ጥማት ያለው ሰው መሆኑን ተገንዝቧል። ዑባዳ ከመጀመሪያዎቹ ምርጥ ሰሓባዎች አንዱ ነው።
ለበርካታ ወርቃማ ዓመታት ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ኖሯል። በመስዋዕትነት ጎራዎችም ላይ ተገኝቷል። ኢስላምን ፈልጎ እንጂ ፈርቶና መሸሻ ትቶ የተቀበለ ግለሰብ አልነበረም። ነፍሱንና ገንዘቡን ለአላህ ሲል የሸጠ ነው። ለአላህ ሲል የሸጠ ነው። ሙሐመድ ኢብኑ ዓብደላህ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም በመንፈሳዊና በመንፈሳዊ እንክብካቤ ካሳደጓቸው ሰዎች መካከል አንዱ ነበር። በመሆኑም በወቅቱ እርሱን የሚያስደስተው፣ የሚያምንበትና የሚተማመንበት ሰው ቢኖር ዑመር ኢብኑ አልኸጣብ ረዲየላሁ ብቻ ነበር። ይህን ታላቅ ሰው ከሙዓዊያ ጋር ሲያነጻጽሩት ትልቅ ክፍተት መፍጠሩ አልቀረም። ዑባዳ ለኢስላም የገባውን ቃል ኪዳን በይዓ የሚያጥፍ ሰው አልቀረም። ዑባዳ ለኢስላም የገባውን ቃል ኪዳን በይዓ የሚያጥፍ ሰው አልነበረም። ሙዓዊያ ምንም እንኳን ባለስልጣን ቢሆንም አልፈራውም። ደካማ ጎኖቹን ሁሉ ፊት ለፊቱ ይነግረው ነበር። አሚር አልሙእሚኒን ዑመር ኢብኑ አልኸጣብ ረዲየላሁ አንሁ ብልህና አርቆ አሳቢ በመሆናቸው እንደ ሙዓዊያ ያሉ አስተዳዳሪዎች ድንበር እንዳያልፉ ከጎናቸው ቀዳሚነት ያላቸውንና ለዚህ ዓለም ጉጉት የሌላቸውን አማካሪዎች ያደርጉ ነበር። እነኚህ ምርጥ ሰሓባዎች መሪዎችንም ሆነ ህዝበ ሙስሊሙን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንዲያስታውሱ በማድረግ የአላህን ፍርሃት ፈሪሃ አላህ እንዲሰፍን ብርቱ ጥረት ያደርጋሉ። ለዚህም ነው ዑባዳ ኢብኑ ሳሚት በመዲና ከተማ በተገኘበት ወቅት ዑመር ረዲየላሁ አንሁ ለምን እንደመጣ የጠየቁት። በሙዓዊያና በእርሱ መካከል የተፈጠረውን ያለመግባባት ነገራቸው። ዑመርም ረዲየላሁ አንሁ ወደ ቦታህ ተመለስ፣ ዑባዳ ወደ ቦታህ ተመለስ፣ እንዳንተ ያሉ ግለሰቦች የሌሉበት ምድር አላህ ያጥፋው አሉ። ለሙዓዊያም ደብዳቤ ተጻፈለት። ሙዓዊያ ሆይ፣ በዑባዳ ላይ የበላይነትም ሆነ ስልጣን የለህም፣ ልታዘው አትችልም የሚል ደብዳቤ ተላከለት። አዎ፣ ዑባዳ የራሱ አሚር ነው። ዑመር ረዲየላሁ አንሁ ይህን ያክል ክብር የሰጡት ግለሰብ እውነትም የላቀ ስብዕና የተጎናጸፈ መሆን አለበት። ዑባዳ ኢማኑ የሞላ፣ ልቡ የጸዳና ሕይወቱ ቀናውን ጎዳና የያዘ ሰው ነበር። በ34ኛው ዓመተ ሂጅራ ዑባዳ ረምላህ በተባለች የፍልስጤም ምድር አረፈ። ታላቁ የአንሳር መሪና የኢስላም ቁርጠኛ ልጅ፣ ለሌሎች ተምሳሌት የሆነውን ሕይወቱን በቋሚነት ተክሎ ወደ ቀጣዩ ዓለም ተሸጋገረ።
ቀልብ ዶክተር በሲህር፣ በጂን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።